ሰላም ተማሪዎች፣ በዚህኛው ቪዲዮ ደግሞ ከዚህ በፊት ካየናቸው quadratic function ኖች የሁሉም እንደተመለከታችሁት axis of symmetry ያቸው y axis ነበረ። ነገር ግን ሁሉም parabola ዎች አንድ አይነት axis of symmetry ላይኖራቸው ይችላል። ስለዚህ ከዛ ወጣ ያሉትን እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel ን subscribe አድርጉ። ተጨማሪ መረጃም ለማግኘት ቴሌግራም ቻናሉን ተቀላቀሉ። በመጀመሪያ እንዲህ አይነት quadratic function ኖችን graph ለመስራት እንሞክር። እንደምትመለከቱት ይህ quadratic function ነው። ለምን x minus k ን square ብናደርግ የምናገኘው ውጤት የሚሆነው ምንድን ነው? A እንዳለ ሆኖ x minus k square ሲደረግ x squared minus two k x plus k squared ይሆናል። እዚህ ላይ ዋና objective ኣችን ይህ quadratic function ነው አይደለም የሚለውን መረዳት ስለሆነ እንደምትመለከቱት x squared አለን፣ a times x squared ማለት ነው። ይሄ quadratic function ነው። የእንደዚህ አይነት quadratic function እንዲህ አድርገን መቀየር እስከቻልን ድረስ ማለት ነው፣ a times x minus k the whole square ተደርጎ መጻፍ እስከቻለ ድረስ የእንዲህ አይነት function line of symmetry ወይም axis of symmetry ምን ይሆናል የሚለውን እንመለከታለን። ቀደም ሲል የነበሩት axis of symmetry x equal to zero ነበረ ከዚህ በፊት ያየናቸው። የአሁኖቹስ እንዴት ይሆናሉ የሚለውን እንመልከት። ልናይ የፈለግነውን ባህሪ በቀላሉ ለመረዳት የሚያስችሉን እነኚህን ምሳሌዎች እንመልከት። እዚህ ጋር x አለ። ይሄ እንደ input የሚወሰድ ነው። f of x equal to x squared ከዚህ በፊት ስንጠቀምበት የነበረው normal የሆነ parabola፣ axis of symmetry ው ደግሞ y axis የሆነ። አሁን እነዚህ g of x x minus one squared፣ h of x ደግሞ x plus one squared ተደርጎ ተሰጥቶናል። አሁን የእነዚህን ግራፎች አንድነትና ልዩነት እንመለከታለን። Sample point እንወስዳለን እንደተለመደው ለ x። እዚህ ጋር የወሰድናቸውን x value ዎች ሁሉም ላይ substitute በማድረግ እንመለከታለን output ኣቸውን ማለት ነው። f of x x squared ያው negative two square ሲደረግ የምናገኘው ውጤት አራት ይሆናል። አንድ square ሲደረግ negative አንድ አንድ ይሆናል። Zero squared ሲሆን ዜሮ፣ አንድ፣ አራት። እንግዲህ የ x value under f ይሄን ይመስላሉ። በመቀጠል እነኝህን x ኦች እዚሁ substitute እያደረግን g of x ላይ እንመልከት። Negative two እዚሁ substitute ሲደረግ negative two minus one negative three ይሆናል። Square ሲደረግ የምናገኘው ውጤት ዘጠኝ ይሆናል። ስለዚህ እዚህ ጋር ዘጠኝ አገኘን። በመቀጠል negative አንድ እዚህ ጋር substitute እናድርገው። Negative አንድ negative አንድ ማለት ምን ማለት ነው? Negative ሁለት ይሆናል። እሱ square ሲደረግ አራት እናገኛለን። አራት። ከዛ zero፣ x zero ሲሆን negative አንድ ይቀራል። Negative አንድ squared ማለት አንድ ነው። አንድ። ከዛ እንቀጥል። አንድ እዚህ ጋር substitute ብናደርግ x ላይ አንድ ሲቀነስ አንድ ስንት ነው የሚሆነው? ዜሮ አይሆንም። Zero square ደግሞ ዜሮ ነው። በመቀጠል ሁለት x ውስጥ substitute ሲደረግ ሁለት ሲቀነስ አንድ አንድ፣ አንድ squared አንድ ይሆናል። ይሄን እናገኘን። እንግዲህ እዚህ ጋር የሆነ የተለየ pattern አለ። Okay፣ 9 4 1 0 1። አሁን ደግሞ እዚህ ጋር የወሰድናቸውን የ x value ዎች h of x ውስጥ substitute በማድረግ የምናገኘውን ውጤት እንመልከት። Negative ሁለት x ላይ substitute እናድርግ። Negative ሁለት ሲደመር አንድ negative አንድ ይሆናል። Negative አንድ square ሲደረግ ደግሞ የምናገኘው ውጤት አንድ ይሆናል። በመቀጠል negative አንድ እዚህ ውስጥ substitute እናድርግ። Negative አንድ ሲደመር አንድ ሁለቱ የተለያየ sign ስላላቸው ተመሳሳይ መጠን ያላቸው difference ኣቸው ዜሮ ይሆናል። Zero squared ማለት ደግሞ ዜሮ ነው። ከዛ ዜሮን እዚህ ጋር substitute እናደርጋለን። ዜሮ ሲደመር አንድ አንድ፣ አንድ squared አንድ ይሆናል። Okay፣ አሁን እዚህ ጋር ደርሰናል። አንድን እዚህ ውስጥ substitute ላድርግ። አንድ ሲደመር አንድ ሁለት፣ ሁለት squared አራት ይሆናል። ከዛ ሁለትን x ላይ substitute እናደርጋለን። ሁለት ሲደመር አንድ ሶስት፣ ሶስት squared ዘጠኝ። እዚህ ላይ ሁሉም quadratic function ኖች ላይ እንደምትመለከቱት x squared፣ x minus one the whole squared፣ x plus one the whole squared እነኚህ ሁሌም positive ወይም ዚሮ ነው የሚሆኑት። ትንሹ value የምናገኘው ዚሮ ነው። x squared zero የሆነው x ራሱ ዚሮ ሲሆን ነው። ነገር ግን x minus one zero የሚሆነው ማን ላይ ስንደርስ ነው? x አንድ። ስለዚህ አንድ shift ያደርጋል ማለት ነው ወደ ቀኝ። ይሄ ወደ ቀኝ አንድ shift ያደርጋል። x ን አንድ ስናደርገው ነው ዚሮ የሚሆነው እያለን ነው። እዚህኛው ላይ ስንመጣ ደግሞ x plus one the whole squared zero የሚሆነው እዚህ ጋር እንዳገኘነው ዚሮ ላይ ሳይሆን negative one ላይ Negative one ላይ ዚሮ ይሆናል። ስለዚህ በስተግራ በኩል ነው የሚሆነው ማለት ነው። ከዚህኛው በስተግራ በኩል zero፣ minimum የምናገኘው በስተግራ በኩል፣ ከዚሮ በስተግራ በኩል፣ ያም ማለት negative one፣ አንድ unit ወደ ግራ እንሄዳለን። እዚህ ጋር plus one ከሆነ አንድ unit ወደ ግራ፣ minus one ከሆነ አንድ unit ወደ ቀኝ እንሄዳለን ማለት ነው ትንሹን ለማግኘት። እንግዲህ የ quadratic function ን graph በተደጋጋሚ ስለሰራነው ብዙ የሚከብደን ነገር የለም። በመጀመሪያ የ x እና f of x equal to x squared ን እንውሰድ። F of x equal to x squared graph ኡን ለመሳል negative አንድ አንድ፣ x negative አንድ y አንድ፣ zero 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 zero፣ ይሄ minimum value ነው። One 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 one። ስለዚህ የ function ኑ graph ይህን ይመስላል። የሌሎችንም እንስራ። የ g of x ን graph plot ለማድረግ እነዚህን የወሰድነው። x zero ሲሆን g of x one ይሆናል። x ን zero ስናደርገው g of x one ይሆናል። ይኸው x functional value y one ይሆናል። One አድርገን ስንወስድ x ን zero እናገኛለን። x one ሲሆን ዚሮ ይሆናል። ይህ እንግዲህ vertex ኡ ሆነ። x ሁለት ሲሆን g one ይሆናል። x ሁለት ሲሆን function ኑ ሁለት ይሆናል። እንደምትመለከቱት ትንሹ point እዚህ ጋር ነው ያገኘነው። ዞሮ ዞሮ አንድ አይነት parabola ነው። ይህም እንደዚሁ፣ ይህም እንደዚሁ። Open የሚያደርግበት አቅጣጫም አልተቀየረም። እዚህ ጋር ያገኘነው ግን ይሄ ወደ ቀኝ በአንድ unit shift ተደርጓል። አንድ unit እዚህ ጋር minus one ከሆነ ወደ ቀኝ አንድ unit shift እናደርገዋለን parabola ው ሙሉ በሙሉ ማለት ነው። አሁን ደግሞ የ h of x ን ብንመለከት ከ x negative two እንጀምር። x negative two y one፣ negative two y one ይሆናል። ይኸው x negative one zero፣ negative one zero ይታያችኋል። ትንሹ point ነው ይሄ፣ vertex ይሆናል ማለት ነው ለ h። Zero ሲሆን y one ነው። ዚሮ ሲሆን ደግሞ y one። ስለዚህ parabola ው ምን ሆነ? አሁን ደግሞ መጀመሪያ ከነበረን function f of x equal to x squared graph በአንድ unit ወደ ግራ shift አድርጓል። በአንድ unit ወደ ግራ shift ያደረገው መች ነው? x plus one አድርገን በምንወስድበት ጊዜ። ስለዚህ minus one ከሆነ፣ እዚህ ጋር minus one የምንል ከሆነ ወደ ቀኝ፣ plus one ሲሆን ደግሞ ወደ ግራ shift አድርጓል። አሁን እዚህ ጋር በደንብ እንደምንመለከተው የ f of x equal to x squared axis of symmetry zero ነበር አይደለም? x equal to zero። የ g of x axis of symmetry ምን ይሆናል? አንድ አድርገን እንወስዳለን። x equal to one ወደ ቀኝ shift እናደርገዋለን ማለት ነው። የ h of x ስ እዚህ ጋር plus በሚሆንበት ጊዜ x equal to negative one የሚባለው line፣ ይህ line የ h of x axis of symmetry ይሆናል። ስለዚህ እዚህ ጋር የምንጠቀመው ቁጥር፣ የምናስገባው ቁጥር x plus ሊሆን ይችላል፣ minus፣ የ parabola ው axis of symmetry ን ነው shift የሚያደርገው፣ ወደ ቀኝ ወይም ወደ ግራ ሊሆን ይችላል። ወደ ቀኝ shift የሚያደርገው minus ከሆነ ነው። Plus ከሆነ ደግሞ ወደ ግራ shift ያደርገዋል። አሁን graph ሳንሰራ አንድ random function ወስደን እንዴት አይነት ቅርጽ ሊኖረው እንደሚችል እንመልከት። ለምሳሌ y equal to x minus three squared ቢሰጠን የዚህ function graph ምንድን ነው የሚሆነው? ወደ ቀኝ በሶስት unit shift ያደርጋል ወይም axis of symmetry ው x equal to three ይሆናል። Axis of symmetry x equal to three ስለሆነ ከዚህ axis በእኩል ርቀት የሚገኙ point ኦችን ወስደን function ኣቸውን evaluate ብናደርግ፣ function ኑን evaluate ብናደርገው የምናገኘው value ተመሳሳይ ነው። ለምሳሌ x equal to zero ከ x equal to three በሶስት unit ርቆ የሚገኝ ነው ወደ ግራ። እዚህ ጋር zero substitute ብናደርግ minus three ይሆንና square ሲደረግ ዘጠኝ እናገኛለን። በተመሳሳይ x equal to six ወደ ቀኝ በሶስት unit ከ x equal to three ርቆ የሚገኝ ስለሆነ፣ ለምን ስድስት ሲቀነስ ሶስት ሶስት ነው። የዚህም value ተመሳሳይ መሆን አለበት። አሁን x ን ስድስት እናድርግ። ስድስት ሲቀነስ ሶስት ሶስት ይሆናል። ሶስት squared ዘጠኝ። ቀደም ሲል ለዚሮም ዘጠኝ ነው ያገኘነው፣ ለስድስትም ዘጠኝ ነው ያገኘነው። ለዛ ነው ይሄ axis of symmetry ነው ያልነው ለዚህ parabola። አሁን ቀደም ሲል ያየናቸውን ሀሳቦች በአንድ ላይ በማገጣጠም እንዲህ አይነት function graph ምን ሊመስል ይችላል የሚለውን እንመልከት። በመጀመሪያ የዚህኛው graph ቢኖረንና m ምንድን ነው የሚያደርገው ብለናል። ልክ ይሄ x squared እንደሆነ አስቡት። ዝም ብለን x squared ነው ብለን ብናስብ m ምንድን ነው የሚያደርገው? Graph ኡን ወደ ላይ ወይም ወደ ታች move ያደርገዋል። m ን value መሰረት አድርገን m positive ከሆነ ወደ ላይ ይሄዳል፣ m negative ከሆነ ወደ ታች እንዲወርድ ያደርገዋል። ስለዚህ የ m ስራ ምንድን ነው? Graph ኡን ወደ ላይ ወይም ወደ ታች move ማድረግ ነው። So እዚህ ጋር m የሚያደርገው ወይ ወደ ላይ ወይ ወደ ታች መሆኑን ያመላክትልናል ማለት ነው። ይሄ እንግዲህ for a greater than zero ነው እየወሰድን ያለ ነው። a less than zero ቢሆንም የተለየ ነገር expect አናደርግም ተመሳሳይ ስለሆነ። ሌላው k ምንድን ነው የሚያደርገው ብለናል። Okay፣ ይሄ ለጊዜው ignore ብናደርገው እንኳን k መጀመሪያ የነበረን a x squared ን shift ነው የሚያደርገው ወደ ቀኝ ወይም ወደ ግራ። ስለዚህ የ k ስራ ደግሞ ሌላ ነው። k ምን ያደርጋል? k ወደ ግራ ወይም ወደ ቀኝ function ኑን move ማድረግ ወይ ወደዚህ ወይም ወደዚህ ሊሆን ይችላል። ስለዚህ ወደዚህ ወይም ወደዚህ move ማድረግ ነው። m ወደ ላይና ወደ ታች፣ k ደግሞ ወደ ግራና ወደ ቀኝ። m positive ከሆነ ይህ function ወደ ላይ move እንዲያደርግ ያደርገዋል parabola ውን። m negative ከሆነ ወደ ታች። አሁን k ን እዚህ ጋር ባለበት እንደዚሁ ብንወስደው minus of k ብለን የወሰድነው ቁጥር k ራሱ positive ከሆነ፣ k ራሱ positive፣ so x minus k፣ ለምሳሌ k አንድ ቢሆን ምንድን ነው የሚያደርገው graph ኡ? ከዚህ በፊት እንዳየነው ወደ ቀኝ move ያደርገዋል። ነገር ግን x minus k negative ከሆነ x minus minus x plus some positive number, some number ስለሚሆን ምንድን ነው የሚያደርገው? Graph ኡን ወደ ግራ move ያደርገዋል። So እዚህ ጋር የሚቀመጠው k positive ከሆነ ወደ ቀኝ፣ እዚህ ጋር የሚቀመጠው k negative ከሆነ ቁጥሩን ወደ ግራ move ያደርገዋል። እቺ minus እንግዲህ እንዳለች በመውሰድ ማለት ነው። So በሁለቱም case ኦች የመጀመሪያው case ምን ያደርጋል ብለናል? ይሄ orthogonal axis ኡን m ወደ ላይና ወደ ታች move ያደርገዋል። m orthogonal axis የምንለው ያው vertex ኡ የሚገኝበትን point እንደማሰብ ማለት ነው። Orthogonal axis ማለት horizontal line ሆኖ በ vertex ኡ የሚያልፍ ማለት ነው። ወይም ደግሞ simply vertex ኡን ብናስብ vertex ኡ ወደ ላይ ከፍ ወይም ዝቅ ይላል depending on m። m positive ከሆነ ወደ ላይ፣ m negative ከሆነ ወደ ታች። ሁለተኛው ላይ ስንመጣ ይሄ k ደግሞ k ራሱ ይሄ negative እንዳለ እንደተጠበቀ ሆኖ k positive ከሆነ graph ኡን ወደ ቀኝ shift ያደርገዋል። k negative ከሆነ graph ኡን ወደ ግራ shift ያደርገዋል። ስለዚህ እነኚህ ሁለቱም በአንድ ላይ integrate አድርገን ከዚህ በኋላ እንመለከታለን። በዚህ ምሳሌ ላይ እስካሁን ያየናቸውን ነገሮች አጠቃለን በአንድ ላይ የምንመለከትበት ነው። በመጀመሪያ እንዲህ አይነት quadratic function እንውሰድ፣ y equal to x squared የሚል። So ይሄ ነገር shift ተደርጓል so that its axis of symmetry is at x equal to three። ስለዚህ axis of symmetry at x equal to three እንዲመጣ ምን ማድረግ ነው? ወደ ቀኝ shift ማድረግ ነው። ወደ ቀኝ shift ለማድረግ ደግሞ ምንድን ነው የምናደርገው? Okay, equation ኑ በመጀመሪያ ያለንን y equal to x squared ወደ ቀኝ shift እንዲደረግ ምን እናደርገዋለን? Y equal to x minus three squared አድርጎ መጻፍ። እዚህ ጋር እንደምትመለከቱት እቺ positive ቁጥር አድርገን የወሰድናት ምክንያቱም shift የተደረገው ወደ ቀኝ ነው ወይም x equal to three ተደርጎ ስለተሰጠን። ይሄ እንግዲህ በቀላሉ ለማግኘት axis of symmetry ው three ነው አይደለም የሚለውን ይህን three substitute ብታደርጉ ምንድን ነው የሚሆነው? ሶስት ሲቀነስ ሶስት ዜሮ አይመጣም? ትንሹ ቁጥር እሱ ነው። So vertex ኡን አገኘነው። Vertex ኡ x coordinate ኡ ሶስት ስለሆነ x equal to three የሚባለው vertical line ያ axis of symmetry ይሆናል። በዚህ ብቻ አላቆሙም። ሌላም ደግሞ ምን ተደርጓል ተባለ? And its orthogonal axis is at y equal to two። Orthogonal axis ኡ y equal to two ነው ማለት ይሄ ነገር የዚህ parabola ወደ ላይ እንደገና ከፍ ተደርጓል። Shift መደረግ ብቻ ሳይሆን በ3 unit ከእንደገና ወደ ላይ በ2 unit ከፍ እንዲል ማድረግ አለብን። ይሄ ስናደርግ እዚህ ጋር ያገኘነው expression ወይም quadratic expression ምን እናደርገዋለን ማለት ነው። አሁን okay ከነበረበት y equal to x minus three squared አሁን ምን እናደርጋለን? በ2 unit ወደ ላይ ከፍ እናደርገዋለን። እሱን ለማድረግ ደግሞ እዚህ ጋር ሁለት መደመር ነው። እንደምትመለከቱት አሁን አዲስ የተደመረው ይሄ ሁለት ነው። ሁለት የሚያሳየው የሰጠው parabola ቀደም ሲል የነበረው parabola ወደ ቀኝ በ3 unit shift ከተደረገ በኋላ ከእንደገና ወደ ላይ shift መደረግ ስላለበት ያ የሚያሳየን vertex ኡ y coordinate ኡ ሁለት እንዲሆን ማድረግ። እዚህ ጋር squared አለች፣ square ዋን ማስቀመጥ ይኖርብናል። Squared ከዛ ይሄ ለምሳሌ x ን ሶስት አድርገን ስንወስድ ስንት ነው የምናገኘው? ዜሮ ይሆናል አይደለም? ያ እንግዲህ ትንሹ value ነው ይሄ ነገር ሊሰጠን የሚችለው። እዛ ላይ ሁለት ስንደምር በአጠቃላዩ ትንሹ value ልናገኝ የምንችለው ሁለት ነው። Vertex ኡ y equal to 2, x equal to 3 ይሆናል። x three, y two። ስለዚህ y equal to 2 ምንድን ነው? Orthogonal axis ኡ ይሆናል ለተሰጠው አዲሱ quadratic function ማለት ነው። ስለዚህ ቀደም ሲል axis of symmetry x equal to three ን ውሰዱ ስለተባል ወደ ቀኝ በሶስት unit shift አደረግነው። ከእንደገና orthogonal axis y equal to two መሆን አለበት ስለተባል ከእንደገና አሁን vertex ኡን ወደ ላይ በሁለት unit move አደረግነው። So እንዲህ አይነት equation አገኘን። Therefore የተጠየቅነው equation y equal to x minus three squared plus two ነው ማለት ነው። b ላይ ደግሞ የተጠየቅነው find the coordinates of the point where it crosses the y axis፣ y axis ን cross የሚያደርግበትን አግኙን የተባልነው። ቀደም ሲል ያገኘነው አዲሱ equation ይህን የሚመስል ነበረ። Y equal to x minus three squared plus two። እንግዲህ y axis ን cross ያደርጋል ከተባል ምን ማለት ነው ይሄ ትርጉሙ? Okay, y axis ን cross ሲያደርግ x ኡ ዚሮ ይሆናል አይደለም? So በቀጥታ እዚህ ጋር x ን ዚሮ በማድረግ ማግኘት እንችላለን። x ን ዚሮ እናደርጋለን። የምናገኘው result ምንድን ነው የሚሆነው? Y እኩል ይሆናል ዚሮ ሲቀነስ ሶስት squared ሲደመር ሁለት። ይሄ ማለት ደግሞ y እኩል ይሆናል እዚህ ጋር ዜሮ ሲቀነስ ሶስት ያው minus three ነው። Three squared nine, nine plus two 11 እናገኛለን። የጠየቅነው coordinate ኦቹን አግኙ ስለተባል x ኡ ዜሮ y ኡ ደግሞ 11 በሚሆንበት ጊዜ የተሰጠው function graph y axis ን cross ያደርገዋል። y axis ን cross የሚያደርገው አሁን 0, 11 ላይ ነው ማለት ነው። አሁን ደግሞ ከ y equal to x square ተነስተን shift በማድረግ ሁለቴ shift አድርገን ያገኘነው function ይህን የሚመስል ነው። የእሱን graph እንሰራለን። መስራት የፈለግነው function graph ይሄን የሚመስል ነው። ነገር ግን ከምናውቀው እንጀምር። y equal to x squared ያው ከዚህ በፊት ስለሰራነው ብዙ የሚከብድ ነገር የለውም። ይህን ይመስላል። Vertex ኡ zero zero ነው። Axis of symmetry ው ደግሞ ይሄ line ነው። x equal to zero ወይም y axis ይሆናል። ቀጥሎ x minus three squared ምንድን ነው የሚሆነው? Axis of symmetry ውን በሶስት unit ወደ ቀኝ shift ማድረግ ወደዚህ እናመጣዋለን ማለት ነው። ስለዚህ እቺ እንዳለች እዚህ ጋር እናመጣታለን። ስለዚህ የዚህ graph ይህን ይመስላል። Vertex ኡ x comma zero ይሆናል። ከዛ ውጭ ይህን የሚመስል parabola ሙሉ በሙሉ በሶስት unit ወደዚህ shift በማድረግ እዚህ ጋር እናገኘዋለን። ያም y equal to x minus three squared graph ነው። ቀጣይ ይሄን graph ደግሞ የዚህን graph በሁለት unit plus two ስለሚለን ወደ ላይ ከፍ ማድረግ እዚህ አካባቢ ይመጣል vertex ኡ ማለት ነው። So የዚህ የአዲሱ function graph እንደምትመለከቱት ይሄን ይመስላል። Y equal to x minus three squared plus two። የዚህ vertex ደግሞ ቀደም ሲል ያገኘነው የዚህኛው function vertex y coordinate በሁለት unit ወደ ላይ shift ስለተደረገ 3,0 የነበረው አሁን 3,2 ይሆናል። እንግዲህ በቀላሉ ይህን በማየት የ function ኑን graph vertex ማግኘት ይቻላል። እዚህ ጋር x zero zero አድረግን አይደለም። እዚህ ጋር ስንመጣስ ምንድን ነበር ያደረግነው? x ኡን ሶስት minus three ካለን ሶስት እናድርገዋለን ማለት ነው። x ኡን y ኡ ዜሮ ነው። ከዛ እዚህ ጋር ስንመጣ x ኡ ሶስት ነው፣ ነገር ግን y ኡ እዚህ ለብቻ የተደመረችዋን ቁጥር ወሰድን 3, 2። በቀላሉ vertex ኡን ማግኘት እንችላለን ማለት ነው። In general የአንድ function f of x equal to x minus k squared plus c የሚባል quadratic function vertex ኡን አግኙ ብንባል okay x ኡን ከዚህ እንወስዳለን፣ y ኡ ደግሞ ይህ ይሆንና k comma c is the vertex ብለን ማስቀመጥ እንችላለን። So k comma c is vertex። k ማለት እዚህ ጋር የመጣው ነው። x minus k ብለን የምናስቀምጣት እቺ k እዚህ ጋር ትመጣለች። c ደግሞ እቺ ነች ማለት ነው።